የህይወቴ የመጀመሪያ ዕለተ ማክሰኞ ከእናቴ ማህፀን እሪ ብዬ እየጮህኩ ወጥቼ ይህችን ከንቱ ዓለም የተቀላቀልኩበት ቀን ነበር። ቀጣዩ ዕለተ ማክሰኞ ውዷ እናቴን በሞት ነጥቆን ወዳጅነታችንን አጠናከረው። እዛው አካባቢ አነስ ያለች ላስቲክ ቤት ሰርቼ የህይወትን ዳገት መግፋት ጀመርኩ። ይሄ ደግሞ በእኔና በመሰሎቼ ብዕራና የመጀመሪያዎቹ ገጽ ላይ የተጻፈ ታሪካችን ነው። ይህቺ የምናፍቃት ውብ ፀሐይ ትወጣለች፣ የእኛም ብራ ቀን ይወጣል። ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ የዓለም ዳርቻ ብዝት ትረፍ ይበልልኝ። አግኝታችሁ የምታካፍሉት የምትሰጡት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን ግለ ታሪኬን ላካፍላችሁ ከስፍራዬ ይገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት በጀመራችሁበት ቅጽበት like፣ comment፣ share በማድረግ እንድታግዙኝ አብሮነታችሁን እንድታረጋግጡልኝ ከወዲሁ ጠይቃለሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe፣ ዘውትር የምለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን በመጫን ቤተሰብ ታደርጉኝ ዘንድ በፍቅር እጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። የኔ መንገድ ምዕራፍ 6 ክፍል 6። እኔ ደግሞ እንደነሱ መሆን ባለመፈለጌ እንደለመድኩት እዛው አካባቢ አነስ ያለች ላስቲክ ቤት ሰርቼ የህይወትን ዳገት መግፋት ጀመርኩ። ማን ያውቃል፣ አንድ ቀን የጎዳና ህይወት ላይ ላለን ልጆችም ውብና ማራኪ ፀሐይ ወጥቶ ይሞቀን ይሆናል። ንጹሕና ጣፋጭ ምግብ፣ ጥሩና ጽድት ያለ ልብስ መልበስ መታደል የሚሆንበት ጊዜ ሩቅ አይሆንም። ሕይወታችንን ከስጋት ነፃ የሚያደርግ የተሟላ መኖሪያ ቤት ይኖረን ይሆናል። ማን ያውቃል? ማንም ያለ ፈቃዳችን እንዳሻው የማይፈነጭብን ከተረጂነት ወጥተን ረዳት ለሌላቸው ረዳት የምንሆንበት ጊዜ ላይ ለመድረስ እርግጠኛ ከመሆንም በላይ ተስፋ አለን። ለአሁን ግን መሆን የሚገባንን እስከምንሆን ድረስ ሆኖ ማለፍ ባለብን ሁኔታ ውስጥ ሁሉ እናልፋለን። ይሄ ደግሞ በእኔና በመሰሎቼ ብዕራና የመጀመሪያዎቹ ገጽ ላይ የተጻፈ ታሪካችን ነው። ምናልባትም በየምዕራፎቹ መጨረሻ ላይ ከዚህም የባሰ ወይም የተሻሉ ልብ ሰቃይና አሳዛኝ ታሪኮች ይኖሩናል። አሊያም ደግሞ በብዙ ውጣ ውረድና መነሳት መውደቅ የሚበዛበትን ገጽ ማንበብ ግድ ይሆናል። አሊያም የእኛ የህይወት ብዕራና በፈጣሪ ብዕር እንደተጻፈ እንደተወከልነው ባህሪ ሆነን እየተወነን እናልፋለን። ከዛ ታሪክ ይለወጣል። የእኛም ብራ ቀን ይወጣል። ይህቺ የምናፍቃት ውብ ፀሐይ ትወጣለች። እስከዚህ ድረስ እምነት አለኝ። አንድ የሚገርመኝ ነገር ግን በእኔ ብራና ላይ ዕለተ ማክሰኞ በደማቁ በብዙ ገጾች መጻፉ ነበር። ይህ ደግሞ ዕለቱን ከዕለታት ሁሉ ለይቼ እንድወደውና እንድቆራኘው የጎላ ተጽዕኖ የነበረ ያህል ይሰማኛል። እስኪ የኔንና የዕለተ ማክሰኞን ውህደት እንቃኘው። የሕይወቴ የመጀመሪያ ዕለተ ማክሰኞ ከእናቴ ማህፀን እሪ ብዬ እየጮህኩ ወጥቼ ይህችን ከንቱ ዓለም የተቀላቀልኩበት ቀን ነበር። ቀጣዩ ዕለተ ማክሰኞ ውዷ እናቴን በሞት ነጥቆን ወዳጅነታችንን አጠናከረው። የመጀመሪያ የሐዘኔ ቀን ሆኖም አገኘሁት። ጭቆናና ግፍ የተሞላባቸው 8 የልጅነት ዓመታቶችን ቀርጥፌ ነፃነቴን ናፍቆኝ የጎዳና ሕይወት ውስጥ ስገባም በዕለተ ማክሰኞ ቀን ሆኖ ቁርኝነታችን ጠነከረ። በመቀጠልም ለመጀመሪያ ጊዜ የእስር ቤትን ደጃፍ የረገጥኩት በዕለተ ወሊድ ቀኔ በመሆኑ እኔና ማክሰኞ የማንነጣጠል የአንድ ሳንቲም ሁለት ገጽታ ሆኖ በልቦናዬ ጽላት ታተመ። ይሄኛው ከፊቴ ያለው ዕለተ ማክሰኞ ደግሞ ሌላኛውን ታሪክ በሕይወት ገጼ ላይ ሊጽፍ ነው። የጀንበር ብዕሩን የሚያንጸባርቅ ጨረር አሹሎ የወጣው 1994 ዓመተ ምህረት ወሩን ባላስታውስም ዕለቱ ግን ማክሰኞ ቀን ነበር። ሊማልድ ሰማይ ወገግ ብሎ በወፎች ዝማሬ ከእንቅልፌ ነቅቻለሁ።
ፍጥረት እንቅስቃሴ ባይጀምሩም ከቤቱ ወጥቼ የበኩር ለመሆን ስላልፈለግኩ ከመኝታዬ ላይ ስገላበጥ ቆየሁ። ከደቂቃዎች ቆይታ በኋላ የማለዳዋ ጀንበር መልክና ሙቀቷን ይዛ ከወደ ምስራቅ አቅጣጫ ትታያለች። ናፍቆ ለሚጠብቁ ፍጥረታት ብሩህ ችሎታዋን ትለግስ ጀመር። የጀንበሯን መውጣት ተከትሎ ተማሪው ወደ እውቀት ገበታው፣ ፍጥረተሰብ ሁሉ ወደ የመክሊቱ መባተል፣ መሮጥ፣ መጣደፍ፣ መጯጯህ፣ መጋፋት፣ መሻማት፣ መራቆት ይጀምራል። እንዲህ እያለ ጊዜው ነጎደ። ትንሽ ረፈድ ይበል፣ የሚያጣድፍና የሚያስቸኩል ምንም ነገር የለኝም እያልኩ አካሌን ከመኝታው ጋር ሰፍቼው ረፋድ 4 ሰዓት ተነሳሁ። የላስቲክ ቤቴን ለቅቄ በመውጣት የዕለት ጉርሴን ለማግኘት የጎማ ቁጠባን መንገድ ቁልቁል ወደ ብሔራዊ ቲያትር መውረድ ጀመርኩ። ልክ የሜክሲኮ አስፓልት መታጠፊያው ላይ የትራፊክ መብራቱ ጋር ስደርስ አንድ ነገር አስተዋልኩ። ከኔ በኋላ እዚህ ሰፈር የመጡ የጎዳና ልጆች ሁለት ሴቶችን አየኋቸው። በእርግጥ እኔ እስር ቤት ከገባሁ በኋላ ቢሆንም ወደዚህ ሰፈር የመጡት እንደ አጋጣሚ አንተዋወቅም ነበር። ሲመስለኝ እንደ አዲስ መጤ ወይም ከነሱ በኋላ የመጣሁ አዲስ ዱርዬ አድርገው ነበር የተመለከቱኝ። ልክ አጠገባቸው ስደርስ ቀዮ ቀዮ ሲሉ ጠሩኝና መላከፍ ጀመሩ። እንዳልሰማ ሰው ጸጥ ብያቸው አልፌ ሺህ ሰለሞን ኃይሉ ሱፐርማርኬት ሄጄ የሚሰጠኝን ዕለታዊ ምግቤን ይዤ በመጣሁበት መመለስ ጀመርኩ። አሁንም እነዚህ ሁለቱ ሴቶች እዛው ቁጭ ብለዋል። የሁለቱም አይኖች እኔ ላይ ተተክለዋል። ያመጣሁትን ምግብ እያሳየሁ ቁርስ አብረን እንብላ አልኳቸው፣ አጸፋውን ለመመለስ አትኩሬ እያየኋቸው። ኧረ ቀዮ ዛሬ አንቺ ነሽ እንዴ ቁርሳችንን የምትችይን? አቦ ይመችሽ ያራዳ ልጅ፣ በይ ከች አርጊው እዚህ ጋር እያሉ ተሳሳቁ። አጠገባቸው ስደርስ ኑ እንፈወሰው፣ በጣም ነው አንገር የጠለፈኝ ብዬ አስተባበልኩ። ጀርም ያለው ጀርመን ነው ብለን ንጽህናን ለንጹሐኑ ትተን እጃችንን ምግቡ ላይ አዘመትንበት። ሁለቱም ሴቶች ከወደ ደቡብ አካባቢ እንደመጡ ንግግራቸው ያሳብቃል። አልፎ አልፎም ሚስጥር ይመስል በራሳቸው ቋንቋ ተነጋግረው ይሳሳቃሉ። እኔ መሃላቸው ተቀምጬ ጦጣ ብሆንም በየመሃሉ ተጫወቺ ቀየው እንዳይደብርሽ ይሉኛል። ጣጣ የለውም ይመቻችሁ እያልኩ ቅሬታዬን ሳላሳብቅ ምግቡን እስከምንጨርስ እታገስ ጀመር። የወላይታ ተወላጅ ይሆናሉ ስል የራሴን ግምት አስቀመጥኩ። የማውቃቸው የወላይተኛ ቃላትን በመስማቴ ነበር። ያመጣሁትን ትርፍራፊ በልተን ስንጨርስ ከወዴት እንደመጡ እነሱን ከመጠየቄ በፊት ራሴን በማስተዋወቅ በአጭሩ ስለ ራሴ አጫወትኳቸው። እዚህ አካባቢ እንግዳ እንዳልሆንኩና ለ2 ዓመታት እዚህ ሰፈር እንደቆየሁ፣ ከዛ ደግሞ ለ4 ወር እስር ቤት ቆይቼ 16 ቀን ሚኪላንድ የሕፃናት ማቆያ ውስጥ ገብቼ በመጨረሻም ጠፍቼ እንደመጣው ነገርኳቸው። ከአንደበቴ በሰሙት ተገርመው ካዳመጡኝ በኋላ በጣም ይቅርታ ቀየው፣ እኛ እንደዚህ ስላልገመትን ነው ቅድም የለከፍን፣ ይቅርታ እሺ አራዳ ልጅ ሲሉ ራሳቸውን በየተራ አስተዋወቁኝ። አንደኛዋ አረጋሽ የምትባል ስትሆን ሌላኛዋ ደግሞ ካሰች ትባላለች። የዛሬ ዕለተ ማክሰኞ ሁለት አዲስ የጎዳና ሴት ልጆችን አስተዋውቆኝ ውህደቱን ቀጠለ። እኔም ወደ ዙረቴ ፊቴን አዞርኩ። ማክሰኞ ቀን እየሰጠ እየነሳኝ እያሳቀ እያሳዘነኝ ቁርኝታችንን አጽንተን እስከ ዛሬ ድረስ አብረንን። ወደፊትም እድሌን እየሸከፉ ብዙ ዕለተ ማክሰኞዎች ይመጡ ይሆናል። መልካም ወይ ክፉ ምን ይዘው እንደሚመጡ ባላውቅም የሰጠኝን የመቀበል ግዴታ ውላለን እኔና ዕለተ ማክሰኞ እያለ ይቀጥላል። ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አያችሁልኝ? እርግጠኛ ነኝ እንደወደዳችሁት አልጠራጠርም። ታዲያ ከወደዳችሁልኝ like፣ share፣ comment እያደረጋችሁ እንድታበረታቱኝ ከወዲሁ ጠይቃለሁ። ሁሌም ለሰው ልጅ ትልቁ ስጦታ ጊዜ ጆሮ ነውና ካላችሁ ከተጣበበው የሥራ ጊዜያችሁ መስዋዕት አድርጋችሁ ጆሮአችሁን ስለሰጣችሁ እጅግ እጅግ በጣም ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። ለእናንተም መልካም ዛሬ ይሁንላችሁ። Bye bye።